ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በዓለም ሰገድ ህትመትና ማስታወቂያ ኃላፊነቱ የተወሰነ የግል ማህበር ከአርትስ ቲቪ ጋር በመተባበር እየተዘጋጀ የሚቀርብላችሁ ሳምንታዊ የአርትስ ፕሮግራማችን ነው። በዛሬው ዝግጅታችን እንደተለመደው የተለያዩ ሀገር ውስጥና ዓለም አቀፍ ዘገባዎች እንዲሁም ባለፈው ሳምንት ጀመረን ያቋረጥነውን ከጋዜጠኛ ግርማ በቀለና ግርማቸው እንየው ጋር የተደረገውን የመጨረሻ ክፍል ቃለ ምልልስ እንድትከታተሉ እንጋብዛለን። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ የጋበዝኩኝ ከፕሮግራሙ ጋር ፋሲል ረዲ፣ በጋሻው አየለና እኔም አለም ሰገድ ሰይፉ ነን። መልካም ቆይታ። እንኳን ደህና መጣችሁ።
እንኳን ደህና ቆየህ።
አንድ ርዕሰ ጉዳይ እናንሳና እስቲ እናውራ። የኢትዮጵያ ስፖርት ሲነሳ መነሻው ምንድን ነው ስትል ያው ከታችን የሚጀምረው የክለቦችም ቢሆን አጠቃላይ የውድድሩ ቁንጮ የኢትዮጵያ ብሔራዊ ቡድን ነው። ለዛ ግን መነሻዎቹ ምንድን ነው ስትል የሚነሱ ነገሮች ነበሩ። አሁን በተለያየ ምክንያቶች የቀሩ የቀበሌና የትምህርት ቤቱ ውድድሮች መዳከም ለኢትዮጵያ ስፖርት መዳከም አይነተኛ ሚና ይጫወታል የሚሉ ሰዎች በብዛት ይገኛሉ። እነዚህም በርካታ የስፖርት ሙያተኞችም ይህንን ነገር በመረጃ በማስደገፍ ያስቀምጣሉ። በፊት በርካታ ውድድሮች በትምህርት ቤት ደረጃ፣ በቀበሌ፣ በከፍተኛ የሚኖርበት ውድድር አለ። መቼም እኛም አንተ ያው በክለብ ደረጃ ተጫውተዋል።
እሱን ነገር ግን አጣርተን አልጨረስንም።
ፎቶ።
ያው እኔ እናንተም ያው በትምህርት ቤት ደረጃ ተጫውተናል። ለሴንቲሜሪ በተመላላሽ ቦታ ላይ ቡድን ላይ ተጫውተናል።
የጋዜጠኞች ቡድኑ አንድ ነገር
እና
አንተ ቀበሌ አልተጫወትክም?
አንድ ነገር ልንገርህ በጋሻው፣ በእኔ ጊዜ ቀበሌ የለም ነበር። ለማንኛውም
Okay፣ አዎ፣ በአንተ ጊዜ ቀበሌ የለም። አዲስ አበባ
አንድ ነገር ልንገርህ፣ እኔ ሸገር ሬዲዮ እየሰራው team አልነበረም፣ አላዋቀርንም ለሸገርና በቃ እንትን ሊግ ስፖርት ጋዜጣ ላይ ትጫወታለህ አለኝ futsal እና የመጀመሪያው ነው ገባው፣ በቃ ጠይቄው ገባው።
ተሸጠ።
ከዛ በሽያጭ በዝውውር እና ሪጎሬ ደረስን።
በዝውውር ማለት ነው።
አይደርስ የለም የመጀመሪያው ሪጎሬ ስስቷል አሌክስ ነው።
ማ?
ከዛ ወገቡን ይዞ ቆሞ ሚስተውን ሰው ሁሉ
ራሱ ስቶ መንገድ ከፍቶ።
ያኔ አገባው መሰለኝ። አሳት እኔ አገባው።
አንተ አግብተሃል? መቼ ነው የሳተው?
መቼ ስቶ መቼ ቁም ስቅሉን
መቼ ነው የሳተው? መቼ ነው የሳተው? መጀመሪያ የሳትኩት እኮ እኔ ነኝ።
እኔ አይ በቀይ ካርድም እንደወጣ አሰልጣኝ ሆኖ አውቃለሁ።
ኧረ ስንቴ። በነገር ላይ እኔ በጣም ከማደንቃቸው፣ አሁን ላይ እግር ኳስ ተጫዋች ሆነው ማየት ነበረብኝ ብዬ ከምላቸው ሰዎች መካከል አቤል ዘወንጌል የሚባል ልጅ እያለን ጀምሮም በጣም ማደንቀው አብሮ አደጌ ልጅ አለ። በአንድ አጋጣሚ አሌክስን አግኝተ ነው፣ አሌክስ በዚህ ደረጃ ይጫወታል ብዬ አላስብም ነበር። ድሮ ሴንት ሜሪ ላይ ጥሩ ተመላላሽ ቦታ ላይ ኳስ ተጫዋች እንደነበር አቤል ነግሮኛልና ያ የትምህርት ቤት ጨዋታዎች መድኃኔዓለምም እንዲሁ ለሰፈርም ስንጫወት እኛ ሰፈር ኢትዮ ስዊዲሽ፣ ኪቢያድ የሚባሉ ቡድኖች ነበሩና እንዲህ በሰፈር ደረጃ የነበረው መነቃቃት አሁን ተዳክሞ ስታይ ታዝናለህ። Especially አዲስ አበባ ከተማ ላይ የነበረው በጋሻው ደግሞ የክልል ክለቦች ላይ ከመሄዱ በፊት የቀበሌ፣ የወረዳ፣ የከፍተኛ ሲባል ታውቃቸዋለህ። ጉቶ ሜዳን አስበው ልጅ እያለን በደንብ እናይ ነበር። እንደገና ይገዙ ሜዳ የሚባለው እንኳን ማንሳት ትችላለን። ግሪክ ሜዳ አንድ አካባቢ የነበሩት አሁን ሁለቱ ሜዳዎች ፈርሰው ጉቶ ሜዳ ብቻ ነው ያለው። አሁን ለስሙ መጠሪያ አቡበክር ናስር ከዛ ሜዳ ነው የወጣውና እንዲህ አይነት ነገሮች መዳከማቸው በጣም እንትን ነው። ለውይይት ርዕስ መመረጡና እዚህ መምጣቱ በራሱ ብዙ አስተያየት ሰጪዎችና ብዙ ቁጭቶችን ያስተናግዳል ብዬ አስባለሁ።
እኔ አይ ተመላላሽ ነበር ለሴንቲመሪ ስትለኝ ምን አለ ያኔ ዱባይ ቢመላለስ ብዬ በጣም ነው የተቆጨሁት።
ኳስን ትቼ።
አንዴ ምን ሆነ መሰለ፣ ፈርጊ ማንቸስተር ዩናይትድ እያሉ ጋሪ ኔቪል ተጫዋች ይጎዳባቸውና ኮሪደር ላይ ተመላላሽ ያደርጉታል እና ጋሪ ነው ስሙ። Commentator ኦች ሲጠሩ ጋሪ ኔቪል፣ ጋሪ ፊል ኔቭል እና ጋሪ ስላሉ ጋሪ እያሉ ነው የሚጠሩት። እና አንድ ወዳጃችን ኳስ እያየን ነበር። ታዲያ በምንድን ነው በቴስላ ዘመን ጋሪ አስገብቶ እንዴት አያስበላን አለ። በጣም ደካማ አቋም ነበር ያሳየውና ጋሪ አስገብቶ በቴስላ
እስቲ እዚህ ላይ እናውራበትና እስቲ በጋሻው ካንተን ጀምር እስቲ።
ከቀበሌ የትምህርት ቤት ውድድር በጣም የገነነበት ጊዜ ነበር። ለትምህርት ቤት ትጫወታለህ፣ እንደገና ለቀበሌ ትጫወታለህ፣ ከዛ ከፍተኛ ቀጠና ምናምን ይባል ነበር እና በትምህርት ቤቶች ውድድር እኔ አሁን የኢትዮጵያ ቡና አሰልጣኝ ካሳዬ አራጌ፣ የእኔ ወንድም ሰለሞን አየለ እና ሰለሞን ኃይሌ ደግሞ የሚባል የአስራት ኃይሌ ወንድም ለአዲስ ከተማ ትምህርት ቤት ይጫወቱ ነበር። እኛ የ elementary ተማሪ ነበርኩ።
እነሱ የኔ ወንድም ኮልፌ ኮምፕሬሲቭ ነው። ኮልፌ ኮምፕሬሲቭ ደግሞ በወቅቱ ከነ ኃይሌ ካሳይ በኋላ የመጣ generation ነው። እነዚህ ያ ትውልድ ጥሩ የነበረበት ዘመን ነበር። ያ ቡድን ከነ ካሳይ ደግሞ የአዲስ ከተማ ትምህርት ቤት ተማሪ ነበሩ። ካሳይ ያለ ሰለሞን ኃይሌ በጣም ጎበዝ ጎበዝ ልጆች ነበሩ እና ምርጥ ጨዋታ፣ ያ ጨዋታ አይተህ በቃ ከነሱ ጋር መደሰት፣ ያ ስሜት ይዘህ እነሱን ለመሆን ከትምህርት ቤት በቃ ምንም ችግር የለም። ስፖርት ምንም ሁሉም 100 ነው የሚያገኘው። ምን ያህል ትኩረት እንደሚሰጠው፣ ምን ያህል ሜዳ እንደነበረ የትምህርት ቤቶች ውድድር ጨዋታ አለ። የትምህርት ቤቶች ጨዋታ በ elementary ደረጃ እንኳን ሁሉም ተማሪ ሊደግፍ ይሄድ ነበረ። ደጁ ላይ ከሻውል ደማ ሲጫወት እንዳለ የሻውል ደማ ተማሪ ደጁ ላይ ይሄድ ነበር እና ያ ዘመን ብዙ መጠቀም ባንችልበትም ብዙ ተጫዋቾችን አግኝተንበት ነበር። የቀበሌ ውድድር እድሉ ገጥሟቸው ትልልቅ ቦታ ላይ ባይጫወቱ ባሩ ገቢሶ የሚባል የኛ ቀበሌ ተጫዋች ነበር። ባሩ ገቢሶ ይባላል። የ15 በጣም ጎበዝ ነው። Score የማታየው ቦታ የለም። እንደገና ወደ ከፍተኛ 7 ስትሄድ 27 ሜዳ፣ 27 ቀበሌ፣ 18 ቀበሌ እነ ጌቱ ከበደ ምናምን እሳት የሆነ ጨዋታ በየሰፈሩ በየሰፈሩ ከፍተኛ 6 ላይ ብትሄድ ደጁ ላይ ሜዳ፣ ከፍተኛ 4 ብትሄድ ጨፌ ሜዳ የሚባል ነበር። 39 ሜዳ ምናምን ጨፌ ሜዳ የሚገርም ጨዋታ ነው። የምታያቸው ልጆች ራሱ ትቀናለህ። እነሱን ለመሆን ነው ያን የምታስበው። ቀበሌ ሲጫወቱ የቀበሌ ተጫዋቾች የሚያደርጉትን እንቅስቃሴ ታይና እኔም ለቀበሌ በተጫወትኩ በእግር ነው የምትመጣው። አሸንፈም ምናምን ስትመጣ እንትና ሸንቆ ገግሬ ምናምን ደጀኔ ምናምን ይለዋል። በቃ አንተ ደረትን ትነፋለህ እነሱን ለመሆን። ያን የነበረው ተነሳሽነት አሁን ለምን ጠፋ? ምንም በምን ትነሳሳለህ? ሜዳ የለም። የምታየት ስታልፍ የምታየው ጫት ቤት ነው። ብዙዎቹ መጠጥ ቤቶች ናቸው የምታያቸው። ለአጉል ሱስ ትጋለጣለህ። የምትዝናናበት ቦታ የለም። የትም ሜዳ የለም። አሁን እርግጠኛ ነኝ ከፍተኛ 7 27 ሜዳ እየተሰራ ባለፈው ፉአድን እንግዳ አድርጌው በጋበዝኩት ጊዜ አይቼዋለሁ። እንደነዚህ አይነት ሜዳዎች መኖር ትናንሽ ልጆች እንዳይጠፉ ያደርጋቸዋል። መሄጃቸውን ያውቃሉ። ምርጫቸውንም ወዲያው መወሰን በዛን ጊዜ አንድ ብዙ ኳስ አታይም ነበር። አሁን ማአት ኳስ ታያለህ። ልጆቹ ፈጣኖች ናቸው የዚህ ይሄ ትውልድ እና የግድ እንደዚህ አይነት ውድድሮች ብዙ ልጆችን እንዳናይ አድርጎናል ነው እኔ የምለው።
ምንድነው ትምህርት ቤቶች ስለ ትምህርት ቤት ሲነሳ ልክ በእንትን ደረጃ ነበር የሚመስል። ትምህርት ቤት እያንዳንዱ ትምህርት ቤት ላይ በብዙዎች እኛ mini media የምንሰራ ስለነበረ እንዘዋወር እናውቀዋለን እና ደስ ይል ነበር። አንድ ትምህርት ቤት እንደ መስፈርትም ሜዳ ማድረግ አለበት የሚለውን ነገር የሚያሟላ ነገር ታይ ነበር። አሁን ግን በኮንዶሚኒየም ማስፋፊያ በምናምን የቀበሌ ቦታዎች ምናምን እንዳለ ተይዘዋል። ሌላው አንድ የሚያስቀና ነገር የላቸውም።
ትምህርት ቤቶቹ ሜዳ የላቸውም።
የላቸውም።
አንድ የሚያስቀና ነገር እኛ አይተናል። ባለፈው እኔና ፋሲል አሜሪካ ሄደን ነበረ። እንደሚታወቀው አሜሪካ እግር ኳስ የማይወደድበት ሀገር ነው። ግን በእውነት ነው በህይወቴ በቃ በጣም እንደዛ ቀና ዝኛ አላውቅም። ሙሉጌታ ወልደየስ ይዞ እያዟዟር ነው። እያንዳንዱ ትምህርት ቤት አንድ አይደለም ሁለት ደረጃውን የጠበቀ ሜዳ አለው።
ሜዳ አለው።
እንደሱ አይነት ሜዳ ብሔራዊ ስቴዲየማችን የለውም።
በጭራሽ።
እንደዚህ አይነት ሜዳ ትልቅ ትልቅ ብሔራዊ ስቴዲየም የሚባል የለውም። ትምህርት ቤት ተማሪዎች በዛ ተኮትኩቶ ነው የሚያድጉት። አሁን ለምሳሌ እግር ኳስ አይወደድባትም ነው የምትባለው አሜሪካ። ምንድነው ቤዝቦል እንትን ነው የሚወዱት እነሱ ቤዝቦል ነው የሚወዱት።
ቤዝቦል እና basketball ነው።
እያንዳንዱ ሜዳ ግን ያለው ርቀት ደረጃውን የጠበቀ ስታንዳርዱን እየተሟላለት በጣም በእውነት ነው የምልህ በቃ ትቀናለህ። እና የእያንዳንዱ ሲነግረን ሙሉጌታ ሲነግረን የእያንዳንዱ ከንቲባዎች ይህን የማስፈጸም ኃላፊነት አለባቸው። እኛ በአንድ ቨርጂኒያ ራሱ ስንት ሜዳ ነው ያየነው?
ነፍ ሜዳ።
በጣም ብዙ ሜዳ ነው ያየነው። በአንድ ቨርጂኒያ ብዙ ሜዳ ነው ያየነው።
አንድ ሰፈር ላይ አራት ሜዳ አለ፣ ስታንዳርድ የጠበቀ ሜዳ።
አንድ ሰፈር ላይ አራት ሜዳ፣ በዚህ በኩል ሁለት ሜዳ አለ፣ በዛ በኩል እንደውም ፋሲል አንስቶታል ይመስለኛል ፎቶ ከሙሉጌታ ስቀርጸው ያነሳው ይመስለኛል።
ፎቶ አለ።
እና እንደዚህ አይነት ነገሮች ገብተዋል። እነሱ ለ generation ኣቸው ከወዲሁ ነው የሚያስቡት። ተኮትኩቶ የሚያድግ ትውልድ ለማግኘት የትምህርት ቤቶች ውድድር በጣም ወሳኝነት አለው። አሁን ብዙ ጊዜ ምንድነው እኛ ተጫዋቾች ላይ የምነሳው ቅሬታ እንትን academical እንትናቸው ትንሽ ደካማ ነው የሚባል ነገር አለ። በዚህ ደረጃ ላይ ግን ከትምህርት ቤት ተኮትኩቶ የሚያድግ ታዳጊ ከእግር ኳሱ እውቀትን በተጨማሪ ይህንን ነገር ይዞ ስለሚያድግ በቀበሌ በኩል ደግሞ በምትፈጥረው ስሜት አለ፣ የኔነት ስሜት።
እውነት ነው።
የኔነት ስሜት ስትፈጥር ምንም ነገር አትፈልግም፣ ገንዘብ አይደለም የምትፈልገው። አሁን ምንድነው እየተባለ ያለው? ተጫዋቹ ከማሊያው ይልቅ ለገንዘብ እያደላ ነው እየተባለ ያለው አይደል? የማሊያ ፍቅር የለውም እየተባለ ነው። ምናልባትም ክለብ መቀያየሩ እሱ ማሳያ ላይሆን ይችላል።
ግን የኔነት ስሜት የምትፈጥረው የቀበሌ ሲሆን ማንም አይቀርም፣ ሁሉም ነቅሎ ነው የሚሄደው። እግር ኳስ የማትወድ እህቴን ይዣት ይሄድ ነበር የቀበሌ ውድድር ሲኖር የኔነት ስሜት ስላለ ማለት። እዛ ላይ ደግሞ የሚጫወተው ተጫዋች የዚህ አይነት ስሜት አድርጎ ይዞ ስለሚያድግ እነዚህ ነገሮች ተጣጥመው ቢሄዱ አሪፍ ነገር መፍጠር ይቻላል። አሁን ላይ ላይ ወተን የኢትዮጵያ ስፖርት ለምን አላደገም ብለን መቆርቆር አንችልም። ምክንያቱም መሰረቱ ነው መጀመሪያ። አንድ ፎቅ እኮ ስትገነባ ጠንካራ መሰረት ከሌለው ይናዳል አይደል? የኢትዮጵያ ብሔራዊ ቡድንም ትልቅ ደረጃ ላይ እንዲያገኝ እኮ ከስር መሰረቱ አድጎ እንትን የሚልበት ነገር መስተካከል መቻል አለበትና ቅድምም በተነሳው እንትን ላይ ለስፖርቱ መቀጨጭ የነዚህ የትምህርት ቤትና የቀበሌ ውድድሮች መዳከም አይነተኛ ሚና ይጫወታል ከሚሉት ወገኖች ተርታ መደባለሁ ለማለት ያክል።
አዎ፣ እውነት ነው። ምንድነው role model ህን ቅርብ ማድረግ ነው። የአንተ ወንድም ሲጫወት ካየ አንተም ኳስ ተጫዋች ትሆናለህ። የአንተ ወንድም ሲሰርቅ ካየ አንተም ሌባ ነው የምትሆነው። እንዳለመታደል ሆኖ የነበረው ስርዓትም ይህንን ነገር አይደግፍም ነበር። ይሄ ምንድነው የማህበራዊ ሳይንስ፣ የስነ ልቦና ጉዳይ፣ የፖለቲካ ጉዳይ እንዲሁም ደግሞ የጤና ጉዳይ የምታያይዝበት ነው። የአካባቢ ስፖርት ወይም ደግሞ mass sport ብለህ የምጠራው አሁን more ትኩረታችን እግር ኳስ ላይ ያደረግን እንጂ የ mass sport አለመኖር ጉዳቱ ምን አመጣ የሚለውን አንድ በአንድ ዘርዝረን ብናየው ሰዓትም ላይ በቃ ይችላል። ለምሳሌ የትምህርት ቤቶች የስፖርት ውድድር፣ የቀበሌ የስፖርት ውድድር፣ የመስሪያ ቤቶች የስፖርት ውድድር የሚባል ነበር።
የመይሰማ ልክ ነው።
አዎ፣ እና በእነኚህ ውድድሮች ላይ አንደኛ የእርስ በርስ ግንኙነትን ታዳብራለህ።
የሰራተኞች
ለምሳሌ ጭማድ የሚሰራ ሰራተኛ ሞገር ሲሚንቶ ከሚሰራ ሰራተኛ ጋር በስፖርት ምክንያት ይግባባል፣ ይተዋወቃል። አንድ እሱ ነው። የስራ ተነሳሽነት ይጨመራል። በዛ ላይ ጤና ይጠበቃል። ባለፈው ስርዓት ላይ እንግዲህ ይሄ ነገር እንዳይኖር ተደርጓል። ሁለተኛው ጉዳይ ከጤና አኳያ ነው። የሰፈር ቡድን ነገ ጨዋታ ካለበት training ሲሰራ ጠባብ ሜዳ ላይ ፒቲ ጎል ሰርተህ ሁልህም እዛ ሜዳ ላይ ትሯሯጣለህ። ቢያንስ በተወሰነ መልኩ የምታቃጥለው ካሎሪ ይኖርልሃል። አልባሌ ቦታዎችን ትተውና እዛ ትሄድ ነበረ። ትምህርት ቤቶች ላይ አሁን በጣም ነው የምታፍሩት። እንደው እኔ አንዳንዴ ልጄን ትምህርት ቤት ላደርስ ስሄድ የመጀመሪያ ደረጃ ትምህርት ቤት ተማሪዎችን ሳይ እኔም ባለፍኩበት አጋጣሚ ብሔራዊ መዝሙር ሲዘመር ላለመዘመር አርፍደው የሚገቡ ተማሪዎች ታያለህ። ይሄ በጣም which is በጣም ቀፋፊ አሳዛኝ ጉዳይ ነው። ማለት አንተነት መገለጫ የሆነ መዝሙር ሲዘመር ተሰልፎ ላለመዘመር፣ እንደውም አንዳንድ ትምህርት ቤቶች ቀርቷል አይደለም ይሄ መዝሙር ምናምን ሰልፉ ምናምን ቀርቶ ነው እየገቡ ያሉት። እና እንደዚህ አይነት ነገሮች የማይመጡት በስፖርት አንድነትና በስፖርት ተያያዥነት ስታጣ ነው። ከዛ በኋላ የስፖርት ውድድሮቹ መዳከማቸውን ተከትሎ የከሰሙ ስፖርቶች አሉ። ለምሳሌ በመስሪያ ቤቶችና በከፍተኛ ደረጃ የቮሊቦል ስፖርት በጣም ከባድ ውድድር ነበር የሚደረገው። አሁን የቀረን ትንሿ ሜዳ ብቻ የሚደረግ ነው እንጂ በየሰፈሩ ምርጥ ምርጥ ቮሊቦል ስፖርቶች ነበሩ። ሴቶቹ ኳስ ባይጫወቱ ከትምህርት ቤት ስንመለስ ትምህርት ቤት ውስጥ ቮሊቦል ውድድር ስለነበረ ሰፈር ላይ ቮሊቦል ጨዋታ ነበር አይደለ? ወተት ላስቲክ ኳስ ከኛም ኳስ እየነጠቁ የሚጫወቱበት አጋጣሚ ነበር። Totally ይሄ ነገር ይሄ ስፖርቱ እንዲቀዛቀዝና እንዲጠፋ አደረገ። ገመድ ጉተታ በጣም interesting የነበረ ስፖርት፣ በዚህም መድረክ መወከል የምንችልበት እነኚህ ስፖርቶች እንዲከስሙ አድርጓል። ወደ እግር ኳሱና ወደ አትሌቲክሱ ስንሄድ አሁን ከትምህርት ቤት የሚመጣው አትሌት ደረጃው ምን ያህል ነው? አትሌቶችም ኳስ ተጫዋቾችም ከየት ነው የሚመጡ ያሉት? እርግጠኛ ነኝ ባለፉት 4ና 5 ዓመታት ከአዲስ አበባ የተመረቱ ተጫዋቾች ብዛት እግር ኳሱ እንደው ቅርባችን ስለሆነ እሱም ብንመለከተው በጣት የሚቆጠሩ ናቸው። 10 ወይ 11 ቢሆኑ ናቸው። Top level ክለቦች ላይ እየተጫወቱ የሚገኙ ተጫዋቾች አብዛኛው ከክልል የሚመጡ ተጫዋቾች ናቸው። ከደቡብ ክልል በአብዛኛው ይዛል፣ ከሌሎች ክልሎች የሚመጡ ተጫዋቾች አሉ። ይህ ምንድን ነው? ለስፖርት ማዘውተሪያ ቦታዎች ትኩረት አለመስጠት፣ ስፖርት ማዘውተሪያ ቦታዎችን አለመገንባት፣ ስፖርትን ማዳከም ነው። አዲስ አበባ ላይ totally ስፖርት ማዘውተሪያ ቦታ አሁን በድጋሚ renovate እየተደረጉ ያው በሜዳ ደረጃ ባይሆንም በ futsal ደረጃ ለሰውነት ማንቀሳቀሻ የሚሆኑ ሜዳዎች እየተሰሩ ያለበት ሁኔታ ነው ያለው። እነኚህ የትምህርት ቤቶች ሜዳዎች ለምሳሌ እኔ አሁን መድኃኔዓለም ነው የተማርኩት። መድኃኔዓለም አጠቃላይ በጣም ደረጃውን የጠበቀ ትልቅ ሜዳ አለው።
ላይ ሜዳ
Comprehensive አለ። አዲስ ከተማ ሜዳ ነበረው። Elementary አፍሪካ አንድነት ነው የተማርኩት፣ ሜዳ ነበረው የብዛም ይነስም። አሁን ላይ ግን ትምህርት ቤቶች ስትሄድ አይደለም ሜዳ walk ማድረጊያ ቦታ የለም። እረፍት ሲወጡ መቀመጫ ነው እንዲህ እንደ ትልቅ እንትን ተሰርቶ ነው እንጂ መንግስት ትምህርት ቤቶች ፍቃድ ሲሰጥ እንዴት ለስፖርት ለሰውነት ማጎልመሻ እንቅስቃሴ ቦታ አይፈቅድም? ይገርመኛል እኔ። ምክንያቱም ትምህርት curriculum ውስጥ health physical education HPE የሚባል ትምህርት አካተክ ሜዳ የለም። የት ላይ ነው practice የሚያደርጉት? ሩጫውን የት ላይ ነው? አክሮባቱን የት ላይ ነው የሚያደርጉት? Self interest ያላቸው ሰዎች መሰልጠን ይችላሉ ይላል curriculum ኡ ላይ።
ግን በዛ ደረጃ ውጤታማ ሲሆን አይታይም እና ምናልባት ቢታይ ግን አሁን ደግሞ መንግስት ላይ ብቻ ብለህ ጫና መውሰድ አትችልም። ትልልቅ ባለሀብቶች አሉ ስፖርትን የሚወዱ። ለምን እነኚህ ስፖርተኞችን produce ማድረግ ላይ አካዳሚዎች ላይ ትኩረት አያደርጉም? በእርግጥ አካዳሚ ለመክፈት የሚጥሩ ሰዎች የሚናገሩት ነገር አለ። ይሄ አከፋፈቱ ላይ የመንግስት ህጎች ምናምን ማነቆ አላቸው አንዳንዶቹ። ግን ያ በልዩ ሁኔታ ታይቶ ሰው የሚፈራበት ትውልድ የሚፈራበት ነገር ማድረግ አለብን። የትምህርት ቤቶችና የቀበሌ ውድድሮች መዳከም፣ ስፖርታዊ ውድድሮች በሰራተኛው ማህበር ውስጥ መዳከማቸው ምን አመጣብን የሚለው እንዲሁ በእኔና በእናንተ life ላይ ስትመለከት አንደኛ እርስ በርስ አትተዋወቅም። ሁለተኛ individualism፣ አውሮፓና አሜሪካ የጠላ ነው። ሰው ከስራ ይወጣል። አሁን እኔ በምኖርበት አካባቢ ሮጠ ቤት ነው የምገባው። ጓደኝነት የለም። ስለምን ታወራለህ? ስለ ሰፈር team የሰፈር team ቢኖር ግን የእኛ ልጆች እንዴት ሆኑ ምናምን የሚለው ትስስሩን ታበዛል። ሁለተኛ በጣም ሂውጅ የሆነ የሰውነት ግዝፈት፣ ልጆቻችን እንዳለመታደል ሆኖ ሲወፍሩልን የፋፋ ልጅ አለኝ ትላለህ። ግን obesity ይሄ ውፍረቱ ወዳልተገባ የጤና እክል እየወሰደው ነው የሚገኘው። ይሄም ትምህርት ቤቶች ውስጥ ስፖርት አለመኖሩ ነው። ሲቀጥል ደግሞ insecured ትሆናለህ በኑሮ። የስፖርት ውድድር mass sport የምታደርግበት ነገር ከሌለ ስለማትተዋወቅ ሁሌ ጠንቃቃ ሁሌ ፈሪ ነው የምትሆነውና ያለመመቸት መኖሪያ አካባቢ ነውና እነኚህ ነገሮች ምናልባት እንግዲህ መንግስት የሚመለከተው አካልም አድርጎ ቢሰራ ጥሩ ነው። ኢንጂነር ታከለ ኡማ የከተማው ከንቲባ በነበሩበት ጊዜ ተጀምሮ ነበር አይደል? የ mass sport ተብሎ ተሰብስቦ ግን ያው የት እንደደረሰ እግዚአብሔር ያውቀው።
የስፖርት ክፍለ ጊዜ ላይ እኮ በየትምህርት ቤቶቹ እኔም ልጄን በማስተምርበት ትምህርት ቤት አስፋልት ነው፣ ይቀጠቅጣቸዋል።
ታዲያ እንዴት ታጫውታለህ? የ6ና የ7 ዓመት ልጅ እዛ አስፋልት ላይ
አዎ፣ እና የስፖርት ክፍለ ጊዜ ተብሎ ይወጣሉ። እዛ ጋር ይሮጣሉ፣ ይዘላሉ። ልጆች ናቸው፣ አይሰማቸው። ሲያድጉ ነው የሚሰማቸው። በእኛ ጊዜ ግን ሜዳ እንደ ልብ ነበር። አንተ ጠቅሰዋል። መድኃኒዓለም የሚገርም ሜዳ ነበር።
ስታንዳርድ ነው።
ጄኔራል ዊንጌት ሁለት ሜዳ
በነገር ላይ መጀመሪያ ኳስ ያስተላለፍኩት መድኃኔዓለም ከመነን ሲጫወቱ ሚኒ ሚዲያ ነበርኩኝ። Live ሙሉ ጨዋታውን commentary ሰርቼ ነበር።
ለዚህ ነው ዲኤስቲቪ የገባው።
እና የትምህርት ቤቶች ውድድር ሁልጊዜ ቫሊቦል ብዙዎቹ ምንድን ነው ለከነማ ተመረጡ ምናምን ተባሉና ከዛ በኋላ ወደ ክለብ ገቡ።
እውነት
እርሻ ሰብል ምናምን ምናምን። እኔ የማውቀው በእኛ ሰፈር ደረጃ መርከብ አበበ የምትባል ነበረች። አሁን አሜሪካን ሀገር ነው ያለችው። በቃ በጣም የሚገርሙ ልጆች ነበሩ ቫሊቦል ላይ ራሱ። ከዛ
በአፍሪካ መድረክ ጀግኖች ነበርን በዛ ጊዜ።
ቫሊቦል ይጫወታሉ፣ እንደገና እግር ኳሱን ሊደግፉ ይሄዳሉ። የትምህርት ቤታቸውን እግር ኳስ። ያ ስሜት አሁን የለም። በፊት አሁን የቲሞኔር ልብስ ስፌት የሚባል አቶ ታደለ ደንበል ነው ምናምን፣ ታደለ ደንበል፣ እሳቸው የእኛን ቀበሌ በቃ ብርቱካን፣ ሙዝ ምናምን ያኔ ነው የምልህ አሁን እንትን ሳይል እና ማት ነገር ይዞ ይመጣሉ።
ቲሞኒየር
ድብድብ አለ፣ የሸንኮራ በቃ ትመታለህ። ሁልጊዜ እንደዚህ አይነት አጣጥመው አዲስ ከተማ ትምህርት ቤት ላይ አንድ ውድድር ነበረ። እዛ ውድድር ላይ ጋሽ ታደሰ ደንበል አሁን የቲሞኔር ባለቤት ስሜታቸው ከልክ ያለፈ ነው። ምንም ምንም ስራ ምናምን ምናምን አይታሰብም። ቀበሌው ውድድር እያለው እሳቸው ስራ አያስቡም። በቃ የሚያደርጉትን ነገር አድርገው ከዛ በኋላ በርካሽ ክትፎ ምናምን ይጋበዛሉ ምናምን በቃ ደስ ይላል። ያ ነው እነዛ ልጆች አድገው ምናምን አንዳንዶቹ አሜሪካን ሀገር አሉ፣ አንዳንዶቹ ነገሮች ሁሉ ተዛብቶባቸው ታች የወረዱ አሉ፣ ብዙ ነገር ያሳለፉ አሉ። እኛ እየዞርን ነው የምናየው። የከፍተኛ 5 የከፍተኛ 6 ሄደህ ታያለህ። ከፍተኛ 6 ላይ እነዚህ ታክሲ ተስፉ ታክሲ ቦላሌ እነ መቻል ካሳ ባለፈው ምንቱ ካሳ ምናምን የሚገርም ኳስ ነው የምታየው፣ ይዘገንናል። እና አሁን ግን አንድ አጠራም አንድ እኮ
መጠጥ ቤት ሆነ እኮ። ድሮ የክለብ ስም ነበር የሚበዛው በሰፈር ታዋቂ። አሁን የመጠጥ ቤትና የቢራ መጠጫ ቤቶች ነው ስም የሚታወቀውና
እግዚአብሔር ይስጥህ ትደነግጣለህ እኮ ምን ብለህ ትጠራለህ? የሸዋ ጓደኛ አለ ክበበው ገብረየስ የኛ ቀበሌ ተጫዋች ነበር። እግሩ ምን ያክላል?
ካናዳ ነው ያለው።
ካናዳ ነው ያለው። እግሩ ትልቅ ነው። እሱ ነዳ ማለት ነዳ ነው በቃ ይነዳል። ያው ያግባው የሚሳተው ክበበው እያልክ ታገኘዋለህ ጨዋታውን። እነ ስለሺ ክንፉ ትደነግጣለህ። በዛን ጊዜ አሁንም ብጠራ አትሰለቻቸውም። ትልቅ እኔ ጭንቅላቴ ውስጥ ትልቅ ነገር ነው ጥለውብኝ ያለፉት እና እነዛን ያ ትውልድ እንደገና ቢመጣ ይሄን ሁሉ ነገር ቢሟላለት የት ይደርስ? ያኔ ታኬታ ብርቅ ነበረ። ዋጋው ርካሽም ቢሆን በቀበሌ ደረጃ ታኬታ ሲመጣ ብርቅ ነው።
አንዳንዱ ቀበሌ 16 የሚባል አንድ ባለሀብት ናቸው። ደንድ የሚባል ቱታ ማሊያ ምናምን ላይለን ለመጀመሪያ ጊዜ ግን ቀበሌው ዋንጫ በልቶ አያውቅም። የኛ ቀበሌ በሹራብ ማሊያ ይበልጣቸዋል። እና እንደዛ ያን ሁሉ ታምር ነበረ።
ትጥቅ ብቻ ይባሉ ነበር።
አዎ በትጥቅ አንደኛ ናቸው። አሁን አንዴ እንደውም አንድ ኳስ cross ተደርጎ መንግስቱ ይባላል፣ አሁን ፈረንሳይ ሀገር ነው ያለው ይባላል በወሬ ደረጃ፣ ያገባው ቴስታ የወረደበት የሸንኮራ አገዳ ግርፍ ይዛው ይሸጥ ነበረ።
ሰባተኛ ቅርብ ነው ሸንኮራ አካባቢ።
እዛው ሸንኮራ ሸንኮራ ምናምን ይሸጥ እና በሱ ተመታ። ግን ደስ ይላል፣ መቼም አትረሳቸውም። እና እንደዚህ ሁሌ ልታወራው ትችላለህ። ይህ ግድ ነው። መንግስት ትኩረት ሊሰጠው ይገባል። ለምንድን ነው አዲስ አበባ ብቻ በተጫዋች የምትበደለው? ምንም ተጫዋች እኮ የላትም።
አዎ ዋናው ጉዳይ በጋሽ ዋናው ጉዳይ ምናልባት ሀፍኔ የሚባለው የጀርመን ቡንደስሊጋ ተሳታፊ ቡድን ታውቃላችሁ።
አሁን ብናጣራ
ይሄ ቡድን ወደ ቡንደስሊጋው ሲገቡ ለመጀመሪያ ጊዜ የአካባቢው ሰዎች በሬያቸውን፣ ዶሯቸውን፣ ላማቸውን ሁላ ይዘው ሜዳ እየሄዱ ቡድኑን ይደግፉ ነበር። ማለት ይህን ያህል ነው ከስራቸው ጋር ቡድኑ attachment ያለው። አሁን እኛ ለምሳሌ አንድ የሰፈር ክለብ ቢኖር ስንት ልጆች ያን ጨዋታ ለማየትና ያንን ለመደገፍ ይሄዳሉ። በዛው ከሚሄዱት 10 ልጆች ሁለቱ ወይ ሶስቱ ኳስ እያቀበሉ ኳስ ተጫዋች የሚሆኑበት አካሄድ አለ። ስለዚህ እዚህ ላይ ቢሰራ ጥሩ ነው። አሁን በኮንዶሚኒየሞች አካባቢ ምናምን ታዝናለህ። ልጆቹ መጫወት ቢፈልጉ እንኳን ያን ያህል የሜዳ አቅርቦት የለም። የሚኖረው ሜዳም ለህብረት ስራ ትለዋለህ፣ ለ parking ምናምን ይሰጥና ምንም መጫወች የለም። ግቢው ላይ የሚተውት ሜዳ የሚያስቅህ ነው። ድንጋይ ነው ወይ ምናምን ነው ወይ ቁጥቋጦ ነው፣ አደገኛ ሁኔታ ውስጥ የሚከት ነው እና እዚህ ላይ ቢታሰብበት መልካም ነው። የመንግስት ፕሮጀክትም ምናልባት እዚህ ላይ ቢያተኩር አሪፍ ነው።
በጣም ጥሩ የተነሳውም በጣም ጥሩ ሀሳብ ከመሆኑ አንጻር በእርግጠኝነት ጉዳዩ የሚመለከታቸው አካሎች በዚህ ጉዳይ ላይ የሆነ ነገር ይላሉ ብለን እናስባለን። ካሉም ደግሞ እኛ ወደ ተመልካቾች የምናመጣ ይሆናል። ተመልካቾቻችን በፕሮግራማችን ላይ ያላችሁን ጥቆማና አስተያየት S በማስቀደም 61 ላይ 1 ላይ text ማድረግ ትችላላችሁ። በመቀጠል ባለፈው ሳምንት ጀምረን ያቋረጥነውን ከጋዜጠኛ ግርማቸው እንየውና ግርማ በቀለ ጋር የተደረገውን የመጨረሻ ክፍል ቃለ ምልልስ ተከታትለን ተመልሰን እንመጣለን። ዛሬ ፕሮግራማችን በዚያ በቃል። ሳምንት ከአዳዲስ ፕሮግራሞች እስክንገናኝ እስከ ሳምንት መልካም ሳምንት።